ጤና ይስጥልን፣ እንደምን አላችሁ ክቡራን ተመልካቾቻችን። ዘወትር ረቡዕ በዚህ ሰዓት ወደ እናንተ የሚደርሰው ፋና ጤና ፕሮግራማችን ተጀምሯል። እንግዲህ ከባለፈው ሳምንት ጀምሮ በዚህ በአዲስ አበባ ሳይንስ ሙዚየም በሚገኘው የጤና ኤግዚቢሽን እየተካሄደ የሚገኘውን እየቃኘን እንገኛለን። በዚህ የጤና ኤግዚቢሽን ላይ ከባህላዊ ሕክምና እስከ ዘመናዊ ሕክምና እንዲሁም ደግሞ አዳዲስ የተገኙ የሕክምና ቴክኖሎጂዎችን የምናይበት፣ ለህፃናት የተዘጋጀ ዞን ያለበት፣ እንዲሁም ደግሞ ሰዎች እዚህ ለጉብኝት ሲመጡ ምርመራ እያደረጉ እንዲሁም ደግሞ በሀገራችን ስላለው የጤና ሁኔታ መረጃ የሚሰጥ፣ ምን ደረጃ ላይ ደርሷል የሚለውን የሚያዩበት ኤግዚቢሽን ነው። ይህንን ዞር ዞር እያለን ምን ነገሮች አሉ፣ ምን ያህል አስፈላጊ ነው በሚለው ዙሪያ ላይ ቆይታ እናደርጋለን። ከዛ በፊት ግን ባልደረባችን ነጻነት ያዘጋጀችልን አንድ ፕሮግራም አለ። እሱም ስለ ባህላዊ ሕክምናዎች ነው። እሱን ተከታትለን መልሰን ወደ ጉብኝታችን እንቀጥላለን። አብራችን ቆዩ።
በሳይንስ ሙዚየም የጤና ሚኒስቴር ባዘጋጀው ኤግዚቢሽን ማዕከል ከቀረቡት አንዱ አገራችን ካፈራቻቸው የተለያዩ እጽዋቶች ለተለያዩ ህመሞች እንዲውሉ ተደርገው በዘመናዊ መንገድ አዘምነው ያዘጋጁትን መድኃኒቶች አይተናል። ይህ አገር በቀል መድኃኒት ሕክምናዎችን በቀላሉ ማግኘት ለማይችሉት ህብረተሰብ ክፍሎች ትልቅ ጠቀሜታ አለውም ሲሉም ተናግረዋል። ይህም ለጤናውም ዘርፍ ትልቅ አስተዋጽኦ ያደርጋል።
ኢትዮጵያ ካፈራችው መልክዓ ምድር ከእጽዋቶች ነው ማቀርበው። ከእጽዋቶች ሳቀርበው ከቅጠላቸው፣ ከአበባቸው፣ ከግንዳቸው እንዲሁም ከስራቸው፣ ከእንስሳት አስተዋጽኦ፣ ከማዕድን ነው የምጠቀም እና እነዚህን ሕክምናዎች ስንሰጥ ዶዙን በዚህ ሚዛን እንለካለን። በዚህ በዘመናዊ መፍጫ እንፈጫለን። በዚህ አድርገን ሕክምናውን ለህብረተሰባችን እናቀርባለን። አባቶቻችን ድሮ በዚህ ሙቀጫ ይወቅጡ ነበር እና ሙቀጫውን ይህን እየተጠቀሙበት ለዘመናት ቆይተዋል። ለረዥም ዓመታት በዚህ ሲጠቀሙ ቆይተው እኛ ደግሞ በዘመናዊ መፍጫ እየፈጨን ለህብረተሰባችን እናቀርባለን።
የጤና ጥበቃ ሚኒስቴር ባዘጋጀው ኤግዚቢሽን ላይ ከባህል መድኃኒት አገልግሎት አንጻር የባህል መድኃኒት አገልግሎት የሚሰጡ የባህል መድኃኒት አዋቂዎች አገልግሎታቸውን በተቻለ መልክ ለ customer ኦቻቸው ማድረስ የሚችሉበትን platform አመቻችተናል። ምን ማለት ነው? እንደሚታወቀው ከ80 እስከ 80% የሚሆነው ህዝብ የባህል መድኃኒት ሕክምና ተጠቃሚ ነው። ከዚህ አንጻር ይህንን የሕክምና አገልግሎት ለህብረተሰቡ ተደራሽ ለማድረግ እንዲያስችል አገልግሎቱን digitalized አድርገነዋል ማለት ነው።
መጀመሪያ ላይ ያያሹ የ traditional medicine ወይም የሀገር በቀል የባህል መድኃኒቶች አሉ። እነሱን ወደ ዘመናዊ ወይም የማዘመን ስራ ነው እኛ የምንሰራው ማለት ነው። በጤና ሚኒስቴር በአርመር ሃንሰን Research Institute አንዱ ክፍል ነው የኛ ማለት ነው። Traditional and Modern Medicine Research Directorate ይባላል እና የምንሰራው ዋና ዋና ስራዎች ሶስት ስራዎች አሉ። መጀመሪያ quality ውን የ traditional medicine ወይም የባህል መድኃኒቱን quality ውን ጠብቆ extract አድርጎ ማዘጋጀት ነው። ሶስተኛው safety ና efficacy የደህንነትና የፍቱንነት ስራ እንሰራለን። በመጨረሻ ደግሞ formulation effective እና safe የሆነውን በተለያየ dosage form ሰርቶ ማውጣት ነው ማለት ነው። እና እንደምታየው እዚህ ጋር collect ተደርጎ የመጣው traditional medicine እንደዚህ ፈጭና እዚህ ጋር እንጨምቀዋለን ማለት ነው። ከተጨመቀ በኋላ ይጠለላል። ከተጠለለ በኋላ እዚህ ጋር በ rotavapor solvent ኡ ይወጣል። Solvent ኡ ከወጣ በኋላ እንደዚህ ያለ extract፣ crude የሆነ extract እናገኛለን። Model animal ኦች አሉ research የሚሰራባቸው፣ mice አለ፣ አይጥ፣ አይጠ መጎጥ፣ ሽኮኮና ጥንቸል አለ እሱ ጋር። እነኚህ ላይ እዛ ጋ ያገኘውን extract አምጥተን እንሞክራለን ማለት ነው። Effective ነው ወይ፣ ውጤት አለ ወይ፣ ያድናል ወይ እና safe ነው ወይ፣ ጉዳት አያመጣም ወይ የሚለው ማለት ነው። Safe እና effective ከሆነ ወደ production እንሄዳለን ማለት ነው። የባህል መድኃኒቶች በተለያየ dosage form አድርጎ እንደዚህ መስራት ይቻላል ማለት ነው። ለምሳሌ ከዚህ ብንጀምር ይሄ በሻይ መልክ የተሰራ ግፊትን የሚቀንስ መድኃኒት ነው ማለት ነው። ይሄኛውም እንደዛው የ diabetics ንም ወይም የስኳርና የግፊትን መጠን የሚቀንስ ነው። ይሄኛው ደግሞ antifungal activity ያለው ointment ነው። ለቆቆቆር፣ ለቋቁቻ፣ ለፎሮፎር፣ ለጭርት ይሆናል ማለት ነው። ይችኛዋ ደግሞ በታብሌት መልክ የተሰራች ነች። ለግፊት የምታገለግል ነች። ይሄኛው ደግሞ ክሬም ነው። Repellent cream ነው። የወባን ትንኝ የሚያባርር ማለት ነው። ይችኛዋ ደግሞ turbid የሆነን ውሃ ወይም የደፈረሰን ውሃ የሚያጠራ ታብሌት ነው። ይሄኛውም ointment ነው like that። እቺ ደግሞ essential oil ነች። ለተለያየ purpose የምንጠቀምበት ማለት ነው።
የኢትዮጵያ አእምሮ ንብረት ባለስልጣን ከጎንደር ዩኒቨርሲቲ ጋር በመተባበር ሸጋሀሳብ.com የሚባል platform ን አዘጋጅተናል። እዛ ላይ ይታያል። ሸጋሀሳብ.com የሚባል platform አለ። ይሄ platform website ነው። በዚህ website ውስጥ የባህል ሕክምና አገልግሎትን online consultation service ማግኘት ይቻላል ማለት ነው።
በበፊቱ እየተፈጨ ህብረተሰቡ ለሕክምና የሚያውሉበት ነበር አባቶች። ከዚህ ተነስተን ወደዚህኛው ወደ ዘመናዊ መፍጫ፣ ወደ dose መለኪያ ወደዚህ መተናል። ጉዳት የለውም። የኢትዮጵያ ህዝቦች መጥተው ይታከሙ። እንዲሁም ደግሞ ከፓስተር ጋራ፣ ከጤና ሚኒስቴር ጋራ ጎን ለጎን እየሄድን አገልግሎቱን እንሰጣለን። ህጋዊ ፍቃድ በጤና ሚኒስቴር የተረጋገጠ አለን። መድኃኒታችን ጉዳት የለውም እና ይህን ሕክምና ስንሰጥ ኪንታሮት በማያምና ህብረተሰባችንን ጉዳት በማይሰጥ እንሰጣለን። እንደዚሁ ስኳርም ደግሞ ስናክም ህብረተሰቡን በማይጎዳ መልኩ አልሚ በሆነ መድኃኒት።
ጠቀሜታው ደግሞ ምንድን ነው? መንገድ ላይ የባህል ሕክምና አገልግሎት የሚሰጡ ሰዎች ተጠያቂነት ላይኖራቸው ይችላል። ይሄኛው ግን ወደዚህ platform የሚገቡ የባህል መድኃኒት አዋቂዎች አንደኛ ከጤና ጥበቃ ሚኒስቴር የጤና ፈቃድ ይኖራቸዋል። ሁለተኛ ከንግድና ኢንዱስትሪ ሚኒስቴር የንግድ ፈቃድ ይኖራቸዋል። ሶስተኛ ከኢትዮጵያ አእምሯዊ ንብረት ባለስልጣን መስሪያ ቤት እውቅና ሰርተፊኬትና የንግድ ምልክት ይኖራቸዋል። ስለዚህ ኃላፊነታቸውን ከተጠያቂነት ጋር ስለሚያደርግ በዚህ platform ውስጥ ገብቶ አገልግሎት የሚያገኝና የምክር አገልግሎት የሚያገኝና service ኡን የሚጠቀም ሰው አስተማማኝነቱ ማረጋገጥ ይችላል ማለት ነው። ሕክምናዎችን በዘመናዊ መልክ ማግኘት የማይችለው የህብረተሰብ ክፍል በአብዛኛው የባህል መድኃኒት ነው የሚጠቀመው። ፈውስ አላገኝባቸውም የሚለውንም በሽታዎች በቀጥታ ከባህል መድኃኒቶች ጋር ባለው ግንኙነት ብቻ ነው ፈውስ የሚያገኘው። ስለዚህ እዚህ ጋር እንዳያችሁት የምርምርና የጥናትና ምርምር ተቋማት በሶስት step ማለት ነው፣ በ collection and identification of medicinal plants፣ extract በማድረግ እና phytochemical analysis በማድረግ፣ biological activity testing በማድረግ መድኃኒቶችን በቅባት መልክ፣ በኪኒን መልክ፣ በፈሳሽ መልክ ያወጣሉ። እነዚህ መድኃኒቶች የባህል መድኃኒቶች ናቸው። Medicinal plants የሚባሉ አሉ። ከዛ ያወጣሉ እና እነዚህ መድኃኒቶች አንዳንድ ጊዜ ከዘመናዊ ሕክምና ጋር ጎን ለጎን አጋዥ በመሆን ለህብረተሰቡ የጤና ችግር መፍትሄ በመስጠት በጣም ትልቅ አስተዋጽኦ እያደረጉ ነው። በተለይ ደግሞ ዘመናዊ ሕክምና መድረስ በማይችልበት በገጠራማው የኢትዮጵያ ክፍል በቀላሉ ይህንን ነው በብዛት የሚጠቀሙት ማለት እንችላለን። መድረስ የሚገባው ደረጃ ላይ ስላልደረሰ እንጂ ጠቀሜታው በጣም ሰፊ ነው። ስለዚህ ለህብረተሰቡ በቀላሉ ተደራሽ ነው።
የሀገር በቀል እንትኖችንም ለማስተዋወቅ በጣም ጥቅም አለው። Plus ደግሞ ማስተዋወቅ ብቻ ሳይሆን ገፍቶ ሄዶ ወደ production ፋብሪካ ገብቶ ተመርቶ ህብረተሰቡ እንዲጠቀም community ውም aware ቢሆን፣ plus ደግሞ የሚመለከተው stakeholder ኦችም አንድ ላይ ሰርቶ ተባብሮ ቢያድግ ጥሩ ነው።
ተመልካቾቻችን፣ ፋና ጤና ፕሮግራማችን እንደቀጠለ ነው። አሁንም በጤና ኤግዚቢሽን ላይ ነው የምንገኘው። ፕሮግራሙን ተከታትለን ተመልሰናል። አሁን ደግሞ በጤና ኤግዚቢሽኑ ላይ ምን ምን ክፍሎች ይገኛሉ፣ እንዲሁም ደግሞ ምን ያህል ጥቅሞችን ያስገኛል ይህ የጤና ኤግዚቢሽን መዘጋጀቱ በሚለው ዙሪያ ላይ አንድ ባለሙያ ጋር ቆይታ እናደርጋለን። እስኪ መጀመሪያ ራስዎትን ያስተዋውቁልን ለተመልካቾች።
ስሜ ዶክተር ዳንኤል ገብረ ሚካኤል፣ በጤና ሚኒስቴር የሚኒስተር ከፍተኛ አማካሪና የዚህ የጤና ኤግዚቢሽን የ technical ኮሚቴ አስተባባሪ።
እሺ፣ አጠቃላይ ስለ ኤግዚቢሽኑ ከማንሳታችን በፊት መቼ ተጀመረ ይሄ ኤግዚቢሽን፣ ምን ያህልስ አስፈላጊ ነው የሚለውን እናንሳ።
ኤግዚቢሽኑ፣ የጤና ኤግዚቢሽን የተከፈተው በክቡር ጠቅላይ ሚኒስትራችን ሰኔ 12 ቀን ነው launch የተደረገው። ከዛ በኋላ ያው እያስጎበኘን እንቆያለን አለን ማለት ነው። ይሄ ኤግዚቢሽን ዋናው አስፈላጊነቱ ምንድነው? ይሄ እዚህ ያለንበት የሳይንስ ሙዚየም ሲቋቋም ሀገራችን ውስጥ ያሉ የጥናትና ምርምሮች፣ የሳይንስ ውጤቶችና እንደዚሁም ጥሩ ተሞክሮዎችን ለማሳየትና ለህብረተሰቡ እንደዚሁም ለሚመለከታቸው ባለድርሻ አካላት ለማሳወቅ ተብሎ የተቋቋመ ነው። በዛ መሰረት የጤና ሴክተር ወይም የጤና ኤግዚቢሽን ያንን ለማሳየት ብለን አዘጋጅተናል ማለት ነው። ስለዚህ ይሄ ለአንድ ወር ከምናምን የሚቆይ ኤግዚቢሽን ነው ማለት ነው።
አጠቃላይ እንግዲህ የዞርን እንጎበኛለን፣ ግን በመጀመሪያ ምን ምን ክፍሎች አሉት የሚለውን እንጀምር።
ከሀገር በቀል እውቀት ወይም ከባህል ሕክምና እስከ artificial intelligence እና digital health ያሉትን አጠቃላይ የጤናው ዘርፍ ውስጥ ያሉ ፕሮግራሞችን፣ ፕሮጀክቶችን እና initiative ኦችን በአጠቃላይ የጤናው ሴክተር ውስጥ የሚሰሩ አካላትን የመንግስት፣ የግል እና መንግስታዊ ያልሆኑ ድርጅቶች የሚያቀርቡበት ነው። ስለዚህ በጣም ብዙ ነገር ነው ያለው። የዚህ የማህበረሰብ አገልግሎት አለ፣ እዛ የሆስፒታል አገልግሎት አለ፣ የትምህርትና ስልጠና አለ፣ እንደዚሁም የሀገር ውስጥ ምርት የሚያመርቱ ተቋማት አሉ። እንደዚሁም ፈጠራና ቴክኖሎጂ ያመጡ የ digital health እና የ wellness፣ እንደዚሁም ደግሞ በተለይ ደግሞ የ kids corner ህጻናትን ደግሞ ማዕከል በማድረግ ህጻናት ያው ክረምትም ስለሆነ በዚህ የጤና ኤግዚቢሽን መጥተው ወደፊት የጤናው ሴክተር ውስጥ ለመቀላቀል የሚፈልጉ ህጻናትን inspire ለማድረግ እና በዛውም ደግሞ ስለ ጤና ትምህርት ለመስጠትና ንቃተ ህሊናውን አጠቃላይ ለመጨመር ለህብረተሰቡ ብዙ ስራዎች አሉ። ከዛ ባለፈ ደግሞ በተለይ ተላላፊ ያልሆኑ በሽታዎች ላይ የነጻ ሕክምና የምክርና አገልግሎት እንደዚሁም አንዳንድ ሰዎችንም የሪፈራል አገልግሎት እየሰጠን እንገኛለን። በዚህም ደግሞ በጣም ብዙ የሆኑ በጎ ፈቃደኛ ሐኪሞች፣ ነርሶችና ሌሎች የጤና ባለሙያዎች እየተሳተፉ ይገኛሉ።
እንግዲህ ሌሎችን ጥያቄዎች ደግሞ ጉብኝቱን እያደረግን ከዚህኛው ክፍል መጀመር ከቻለን እሱን
ነው የቲቢ ሕክምና የሕክምና ምርመራና ሕክምና አገልግሎት የሚሰጥበት የምናሳይበት ነው። በተለይም በዚህ ወጣ ያለ ነገር ያመጣ ነው ቴክኖሎጂን በመጠቀም የቲቢን ሕክምና ምርመራ በጣም ቀላል ማድረግና ተደራሽ ማድረግ፣ ከዛ ደግሞ ከምርመራው positive ነው ወይ የተገኙ ደግሞ በሽተኞችን ሕክምና በዘመናዊ መልኩ የሚሰጥበት ነው። ስለዚህ ይሄ የምታዩት የ digital X-ray machine ነው። የ digital X-ray machine ጥቅሙ ምንድን ነው? አንደኛ በጣም በተለይ ሩቅ ቦታ በሆኑ ቦታዎች ላይ፣ ተደራሽ ያልሆኑ የሕክምና አገልግሎት የደረሰባቸው ቦታዎች ላይ በቀላሉ ተንቀሳቅሶ ኤክስሬይ ራጅ ማንሳት ይችላል። ከዛ ባለፈ ደግሞ እዚህ እንደምታዩት በ artificial intelligence የጤና ባለሙያ ወይም ደግሞ ከፍተኛ የጤና ባለሙያ ሳያስፈልግ ራሱ ማሽኑ ይህንን ምን ያህል percent ቲቢ ሊሆን እንደሚችል በቀላሉ የሚያሳይበት ነው። ስለዚህ ይህንን በማድረግ በመካከለኛ ደረጃ ያሉ የሕክምና ባለሙያዎች የቲቢን በሽታ በቀላሉ እንዲያውቁ ያደርጋል። ከዛ ባለፈ ደግሞ እነዚህ smart pill box ይባላሉ። እነዚህ smart pill box ምንድነው ጥቅማቸው? የ SIM card ያላቸው እና የሞባይል አገልግሎት የሚሰራበት አካባቢ ላይ እነዚህ ታብሌቶች ይኖራሉ፣ የቲቢ መድኃኒት የሚወሰዱ። ከዚህ በፊት እንደሚታወቀው የቲቢ ሕክምና እዛው ጧት መጥቶ በጤና ባለሙያ ፊት ለፊት መውሰድ ያስፈልግ ነበር። ግን አሁን ይሄንን መጠቀም ከጀመረ አንድ በሽተኛ አንደኛ reminder ይነግረዋል ሰዓቱ ሲደርስ፣ ሁለተኛ ደግሞ ይሄን smart pill box ኡን ሲከፍተው ደግሞ ለጤና ባለሙያው መድኃኒቱን እየወሰደ እንደሆነ ይነግረዋል ማለት ነው። በዚህ መሰረት የወሰዱትና ያልወሰዱትን በሽተኞች በቀላሉ identify ለማድረግና የቲቢ መድኃኒታቸውን more እንዲወስዱ እንዲከታተሉ ለማድረግ የሚያስችል ቴክኖሎጂ ነው። እነዚህ ቴክኖሎጂዎች በተወሰኑ ቦታዎች የሀገራችን ክፍሎች አካባቢ ላይ ተግባራዊ እየተደረጉ ነው። ወደፊት ማስፋት ያስፈልጋል። ከዛ ባለፈ ከዚህ በፊት የኤችአይቪ ኤድስ ምርመራ በደም ምርመራ ነበር የምናደርገው። ያን ለማድረግ ደግሞ የጤና ባለሙያ ያስፈልጋል። አሁን ግን የ self care self test ወይም ደግሞ ራስን በራስን የኤችአይቪ ለመመርመር የሚያገለግል በጣም ቀላል የሆነ ከዚህ ከድድ ጋር ያለ ፈሳሽ በመውሰድ በቀላሉ ቤት ውስጥ እያንዳንዱ ሰው ራሱን እንዲያውቅ የሚያደርግ ነው። ይሄንን በተለይ በመጠቀም ደግሞ ብዙ ዜጎች በ stigma ወይም ደግሞ በተለያየ መልኩ ምርመራ ያላደረጉ የህብረተሰብ ክፍሎችና ተጋላጭ የሆኑ የህብረተሰብ ክፍሎች ራሳቸውን በኤችአይቪ አውቀው ወደ ሕክምና እንዲመጡ ለማድረግ የራሱ ትልቅ አስተዋጽኦ ይኖረዋል ብለን እናስባለን።
እሺ፣ እንግዲህ እነዚህ የምናያቸው ቴክኖሎጂዎች አሁን ጥቅም ላይ የዋሉ፣ አገልግሎት ላይ የዋሉ ናቸው ወይ? እዚህ ወጥተው ደግሞ ኤግዚቢሽን ላይ መዋላቸው፣ ለሰዎች እንዲታዩ ክፍት መሆናቸው ምንድን ነው ያለው አስተዋጽኦ እስካሁን ከነበረው ነገር በመነሳት?
ቲቢና ኤችአይቪ ገዳይ የሚባሉ በሽታዎች ናቸው። የህብረተሰብ ጤና ችግሮች ናቸው። እነዚህም በሽታዎች ከዚህ በፊት በምንመረምርበትና በምናክምበት መልኩ የሚፈለገውን ያህል ውጤት ላናገኝ እንችላለን። ስለዚህ እነዚህ ቴክኖሎጂዎችን በመጠቀም ብዙ ሰዎች በቲቢ ሕክምና ወደ ሕክምና እንዲገቡ እናደርጋለን። በኤችአይቪ ሕክምናም እንዲገቡ እናደርጋለን። ስለዚህ ይሄ የሚኖራቸው አስተዋጽኦ ቀላል አይደለም። ይሄ የሚያሳየው ምንድነው? Artificial intelligence ንና ቴክኖሎጂን በመጠቀም የቲቢ፣ ኤችአይቪ እና ሌሎችን በሽታዎችን በቀላሉ ምርመራ በማድረግ ወደ ሕክምና እንዲያገኙ ነው። ለህብረተሰቡና እዚህ ደግሞ ላለው ሰው የሚሰጠው ፋይዳ እነዚህ ቴክኖሎጂዎች በጤናው ሴክተር ውስጥ እየተሰሩ እንደሆነና እንዲያውቅና እንዲገነዘብ፣ ወደፊትም ደግሞ እንደ ጤና ሚኒስቴር ከሚመለከታቸው አካላት ጋር ሆኖ በሰፊው የሚሰሩ ወይም scale up የሚደረጉ ቴክኖሎጂዎች ስለሆኑ፣ አዳዲስ ቴክኖሎጂዎች ስለሆኑ እነዚህን ቴክኖሎጂዎች ለማስተዋወቅ ነው። በተለይ ይሄ HIV self care ኡ አዲስ ነው። ገና ፓይለት ሲደረግ ነበር በአንድ የግብረሰናይ ድርጅት። አሁን ግን በሀገር አቀፍ ደረጃ scale up እንዲሰራ የጤና ሚኒስቴር ውሳኔ ስለሰጠ ይሄ በሰፊው ወደፊት እዚህ ደግሞ የስርዓተ ምግብ፣ በተለይ በህብረተሰቡ ውስጥ የሚሰራ የስርዓተ ምግብ አገልግሎት የሰቆጣ ቃል ኪዳን የሚባል አለ። ሌሎች ብዙ initiative ኦችን የምናሳይበት ነው። ይሄ ደግሞ ዋናው የጤና ሴክተር flagship ተብሎ የሚታወቀው ወይም ደግሞ የኢትዮጵያ ጤና ሴክተር የሚታወቅበት የጤና ኤክስቴንሽን ፕሮግራም ከየት ወዴት ደረሰ የሚል ነው። 2020 ዓመት ሆኖታል። ይሄ በ2002 የጀመረ የጤና ኤክስቴንሽን እንደ አውሮፓውያን አቆጣጠር እስከ 2022 23 ድረስ ያለውን የሚያሳይ ነው። በተለይ ደግሞ ይሄ ጤና ኤክስቴንሽን ፕሮግራም ተግባራዊ በመደረጉ በእናቶችና ህጻናት ሞት እና ሌሎች ተላላፊና ተላላፊ ያልሆኑ በሽታዎች ላይ የሚደርሱ ችግሮችን ለመቀነስ የራሱ አስተዋጽኦ አድርጓል። በተለይ ቲቢ፣ ኤችአይቪ እና ወባን በመሳሰሉት በሽታዎች ላይ። ግን ይሄን 2019 ካየነው በኋላ የጤና ኤክስቴንሽን ፕሮግራሙ አሁን ከደረስንበት የእድገት ደረጃና ህብረተሰቡ ከሚፈልገው የጤና አገልግሎትና ከበሽታዎች ስርጭት አንጻር መቃኘት ስላለበት አዲስ roadmap ተዘጋጅቷል። ይሄ roadmap እስከ 2035 ድረስ የሚቆይ የ15 ዓመት roadmap ነው። በዚህ roadmap መሰረት ሶስት ነገሮች አሉ። አንደኛ በ roadmap ኡ ላይ የ infrastructure ወይም ደግሞ እዚህ እንደምታዩት የ comprehensive የሆኑ የጤና ኬላዎች እንዲኖሩን በ roadmap ኣችን ያስቀምጣል። ስለዚህ እነዚህ እዚህ ጋር የሚታዩት ወደ 6000፣ የሚቀጥሉት 15 ዓመታት ወደ 6000 የሚሆኑ የጤና ኬላዎች ወይም ደግሞ ከጤና ጣቢያ ዝቅ ያሉ የሕክምና አገልግሎት የሚሰጥባቸው፣ የወሊድ አገልግሎት የሚሰጥባቸው፣ ተላላፊና ተላላፊ ያልሆነ የሕክምና አገልግሎት የሚሰጥባቸውና የጤና ባለሙያዎች የሚኖሩባቸውን ቤቶች ያካተቱ ናቸው። እነዚህ በአሁኑ ጊዜ ወደ 48 የሚሆኑት ተገንብተው ስራ የጀመሩ ሲሆን በቀጣይ ወደ 76 የሚሆኑት ደግሞ ግንባታ እየተጀመረላቸው ነው። አንደኛው ይሄ ነው። ሁለተኛው ደግሞ የጤና ባለሙያዎች ቁጥር ነው። ስለዚህ የጤና ባለሙያዎች አሁን በአሁኑ ጊዜ ሁለት ጤና ኤክስቴንሽን ባለሙያዎች ናቸው አንድ ጤና ኬላ ላይ ያሉት። ወደፊት ግን እንደምታዩት በ2025 እንደ አውሮፓውያን አቆጣጠር ላይ ሁለት ጤና ደረጃ 4 ጤና ኤክስቴንሽን ባለሙያዎች፣ አንድ አዋላጅ ነርስ፣ አንድ health officer፣ አንድ ላቦራቶሪና አንድ ፋርማሲ ባለሙያ በዚህ በ comprehensive health post ላይ የሚሰራ ይሆናል ማለት ነው። በ2035 ላይ ሁለት የቤተሰብ ጤና ባለሙያዎች፣ አንድ አዋላጅ፣ አንድ comprehensive nurse፣ environmental health፣ health officer፣ ላብራቶሪ እና ፋርማሲ ባለሙያዎችን በአጠቃላይ ይኖራሉ ማለት ነው። እነዚህ የባለሙያዎች ቁጥርና ስብጥር እየጨመረ ሲመጣ እታች ጤና ኬላዎች ላይ የሚሰጠው አገልግሎት more comprehensive እየሆነ እያደገ ይመጣል። የህብረተሰቡንም የሕክምና አገልግሎት ጥያቄ ይመልሳል በማለት እየተሰሩ ያሉ ትላልቅ ስራዎች ናቸው። ይህንንም በጤና ኤግዚቢሽናችን ላይ እያሳየን እንገኛለን ማለት ነው።
እሺ፣ እንግዲህ እነዚህ ከጤና ኤክስቴንሽን ጋር በተያያዘ እቅዶቹንም እስከ ዛሬ የተሰሩትን ስራዎችን ማሳያ አድርጋችሁ አቅርባችኋልና በዚህ ኤግዚቢሽን ላይ ይሄ መቅረቡ ምንድን ነው? እስካሁን ከሰዎች የመጣላችሁ አቀባበል ምንድን ነው? እነማን ሲጎበኙት ምን አስተያየት ሰጡ የሚለውንም በዛው እያነሳ
ይሄ ምንድነው? አንደኛ አዲሱን የጤና ኬላዎቻችንን በተለይ ደግሞ እነዚህን ጤና ኬላዎች ባይዘው የምንሰራባቸው ራቅ ያሉ ከጤና ጣቢያ ከአንድ ሰዓት በላይ የሚያስኬዱ እና ሩቅ የሆኑ የገጠራማ ወይም ደግሞ የ hard to reach የሆኑ area ዎች ላይ ነው። ስለዚህ ይሄንን በማምጣታችን አንደኛ ያው እዚህ የሚጎበኘው አካል እንዲያውቀው በተለይ policy maker ኦች እና ህግ አውጪዎች ምኖች ስለሚኖሩ ወደፊት resource ም ስለሚያስፈልገው እነሱም እንዲያዩት፣ ከዛ ባለፈ ደግሞ የረጂ ድርጅቶች የዓለም አቀፍና አገር አቀፍ ልማት አጋሮቻችንም አይተው እነዚህን እንዲገነቡና ህብረተሰቡም እንዲገነባ ነው። ምክንያቱም የጤና ኬላዎቻችን፣ ጤና ጣቢያዎቻችን በአብዛኛው ቦታ በህብረተሰብ ተሳትፎ ነው እንትን የሚሉ። ስለዚህ አንዳንድም የህብረተሰብ አካላትና አንዳንድ እንትኖችም እንደዚህ አይነት ነገር ለመገንባት ያው የራሳቸውን አስተዋጽኦ ያደርጋሉ ብለን ስለምናስብ ይህንን ለማሳየት ነው። ስለዚህ ይሄ አዲሱ የጤና ኬላችን ለማስተዋወቅና resource ለመፈለግ ክልሎችም በዛ ደረጃ ደግሞ እነዚህን ጤና ኬላዎች እንዲሰሩ ለማድረግ ታሳቢ ተደርጎ ነው ወደ ጤና ኤግዚቢሽኑ ለማምጣት የፈለግነው። ይሄኛው እዚህ አካባቢ ላይ ያሉት ያው አብዛኞቹ እንዳየሻቸው በማህበረሰብ ደረጃ የሚሰሩ ናቸው። በተለይ የጤና ኤክስቴንሽናችንን ደግሞ የ model house ምን ይመስላል የሚል በዛ ጋር አለ። የእናቶችና የህፃናት ሞትን ለመቀነስ ደግሞ በማህበረሰብ ደረጃ የምንሰራቸው ስራዎች፣ የክትባት አገልግሎቶች፣ እንደዚሁም ደግሞ የእናቶች መቆያ ቤቶች፣ ሌላ የማህፀን በር ጫፍ ካንሰር በ community ደረጃ በክትባት እንደዚሁም ደግሞ በጤና ጣቢያዎች የሚሰሩ ስራዎች፣ እነዚህ በአጠቃላይ የመከላከሉ ስራዎች ላይ በጤና ሴክተር የሚሰሩ ስራዎች የሚታይበት ነው። እንግዲህ ይሄ መከላከል ካለፈ ደግሞ ምንድነው ሰው ይታመማል ማለት ነው። እኛ የምንፈልገው ጤናን መከላከልና ጤናን ማበልጸግና በሽታን መከላከል ነው። ስለዚህ ሰው ከታመመ ደግሞ ወደ ሆስፒታል ነው የሚሄደው። ወደዛ ደግሞ የሆስፒታል አገልግሎት ምንድነው የምንሰጠው የሚለውን በትንሿ በሳይንስ ሙዚየም ላይ
የሚገኘው የጤና ኤግዚቢሽን ላይ ነው ቆይታ እያደረግን የምንገኘው። ምን ምን ክፍሎች አሉት የሚለውን አለፍ አለፍ እያለን እያሳየን እንገኛለን። ከዚህ ካሉት ክፍሎች ደግሞ አንዱ ለህፃናት ተብሎ የተዘጋጀ ክፍል አለ። በዛ ክፍል ውስጥ ምን ምን ነገሮች አሉ? ባልደረባችን ነጻነት ባዘዝ አዘጋጅተልናለች። እሱን ተከታትለን ተመልሰን እንገናኛለን።
ስሜ ዶክተር እልልታ ነጋ ይባላል። የምሰራው ጤና ሚኒስቴር የሰው ሀብት ልማት ውስጥ ነው። እዚህ ላይ ደግሞ የ kids zone facilitator እኔ ነኝ። ይዘን የቀረብነው ወደፊት የጤና ባለሙያ ለመሆን የሚሹ ልጆችን ስለ ጤና ሙያው የተወሰነ ግንዛቤ ለመስጠት የምንሰጥበት ቦታ ነው። ቅድም እንደዛ ጋር እንዳየነውም የሕክምና መሳሪያ እቃዎች አሉ፣ የተለያዩ ሕክምና መሳሪያዎች፣ የውስጥ organ body ዎች ሞዴሎች አሉን። እንዲሁም ደግሞ ለልጆቹ የአእምሮ እድገታቸው የምንፈትሽበት የተለያዩ አይነት እንቆቅልሽ አዘልነት ያላቸው puzzle ኦች ይዘን መጥተናል። ሌላ ደግሞ እዛ ጋር ሌላ የምግብ አይነቶችን የዘረዘርንባቸው መጫወቻዎች አለን። የአመጋገብ ስርዓታቸው ምን ይመስላል፣ የተመጣጠነ ነው ወይስ አይደለም የሚለውን እየፈተሽን የምናስተምርበት ቦታ ነው ማለት ነው። በብዛት አሁን እኛ ከኔም እንኳን ሳየው ወደ ሕክምና ሙያው የምንገባው ሙሉ እውቀት ሳይኖረን ነው፣ ስለ ሙያው ሳናቅ ነውና ስለ ሙያው የተወሰነ ለልጆቹ ወደፊትም ሙያቸውን ወደ ሙያው መግባት የሚፈልጉትን passion ኣቸውን ተከትለው motivated አድርገን ምን ይመስላል የሚለውን ካሳወቅናቸው በኋላ ወደ ሙያው እንዲገቡ ያደርጋል። ሌላም ደግሞ እነዚህ አይነት አሁን ለምሳሌ እዛ ጋር የምናያቸው የተለያዩ አይነት መጫወቻዎች አሉ። እነሱን ከወዳደቁ የቤት እቃዎች መስራት እንደምንችል ከስር አስተምረናቸው ወደፊትም እንደዚህ አይነት ብቃት የፈጠራ ስራ እንዲኖራቸው የምናሳይበት እንትንም አለን፣ አውደ ርዕዩ ላይ ያለን። ሌላ ደግሞ እነዚህ አይነት እንደዚህ የሚገጣጠሙ እንትኖች የአእምሮ እንትናችንን ይፈትሻሉና እነሱንም እያሳየን ይህንንም ለሰራ ብቃቱን እንትን ብለን ቲሸርቶችን የምንሸልምበት ነው ማለት ነው።
ትምህርቶችን ተምሬያለሁ። በተረፈ ስለ ሰውነታችን ክፍል ብዙ ብዙ ነገር አውቄያለሁ እና እዚህ ብዙ የሚገጣጠሙ ነገሮች አሉ። እዛ ጋር ደግሞ ስለ ማህፀን ካንሰር ተምረናል። እዚህ በመምጣቴ ደስ ብሎኛል። ሌሎችም መጥተው እንዲያዩ እናገራለሁ።
በአዲስ አበባ በሳይንስ ሙዚየም የጤና ኤግዚቢሽን መግቢያ ፊት ለፊት ላይ የህፃናት corner ወይም kids zone ተዘጋጅቷል። ስፍራው ህጻናትን የሚስብ፣ የተዝናኑ የሚማሩባቸው ልዩ ልዩ ትዕይንቶች የተሞላ ነው። ትምህርት ቤት መዘጋትም ጥሩ አጋጣሚ ፈጥሮ የዛሬ ህልማቸውን እውን አድርገው ነገ አሳክተው የጤና ባለሙያ ሆነው ሀገራቸውንና ወገናቸውን ለማገልገል የሰው ልጅ የሰውነት ክፍሎችን ሲገጣጥሙ ማየት እንዲሁም ማይክሮስኮፕ ተጠቅመው ምርምር ሲያደርጉ ማየት የዘውትር የኤግዚቢሽኑ ተግባር ሆኗል።
ማሳያቸው ለልጆች የተለያዩ ኦርጋኖች አሉ። እነዚህን ኦርጋኖች መጥተው ሲጠይቁኝ ማስረዳት ነው እና ለምሳሌ አሁን እዚህ ጋር ልብ አለ፣ ሳምባ አለ፣ ጆሮ አለ፣ ጉበት፣ ኩላሊት፣ ይሄ አንጎል ነው እና አይንና ይሄም አንጎልና የፊት የተለያዩ የፊት part ኦችን ነው የምናሳይበት ማለት ነው። ብዙ ጊዜ ልጆች የሚጠይቁን ስለ ልብ ነው። ስለ ልብ እናስረዳቸዋለን፣ ስለ ሳምባ እናስረዳቸዋለን። ትምህርት ቤት የተማሩትን more በደንብ እንገልጽላቸዋለን። በተግባር ከነጥቅማቸው እያስረዳን እንገልጽላቸዋለን ማለት ነው። እዚህ ጋር ደግሞ ማይክሮስኮፖች አሉ የተለያዩ። So የማይክሮስኮፕ ጥቅሙንና የማይክሮስኮፕ part ኦችን እያስረዳናቸው ከዛ አንድ የተዘጋጀች ትንሽዬ sample አለች። እሷን ደግሞ እንዲያዩ እናደርግና የማይክሮስኮፕ ጥቅምን more ይረዳሉ ማለት ነው።
ዋናው ጥቅሙ ምንድነው? አይምሯቸው እየበለጸገ እንዲመጣ፣ በደንብ ንቁ ህሊና እንዲኖራቸው በጣም ያግዘናል እና ዋናው ነገር እሱ ነው። በተጨማሪ ደግሞ ኤግዚቢሽን ውስጥ ወላጆች ልጆችን ይዘው ሲመጡ ያው ልጆች አንዳንዴ ዞሮ ማየት ሲደብራቸው ምን ሲላቸው የማስቸገር ባህሪ አለና በዋናው እዚህ ትተውልን ይሄዳሉ። እኛ እዚህ ልጆችን አንድ እያጫወትን attention ኣቸውን ይዘን እናቆያቸዋለን። በተጨማሪ ደግሞ ጨዋታ ብቻ እንዳይሆን ቅድም የተመለከታችሁት አለ፣ የተለያዩ የጤናን በተመለከተ የተለያዩ ነገሮች ሞዴሎች እያዩ ይማራሉ። በተጨማሪ እነዚህ ደግሞ የህፃኖችን IQ የምንለውን ወይም intelligence quotient ኣቸውን የሚያሳድጉበት፣ አይምሯቸውን የሚገነቡባቸው ብዙ ጨዋታዎች ናቸው። አሁን ምንድነው እነዚህ ሁለት ጥቅም አላቸው። አንድ ለልጆች እንሰጣቸውና አሁን እዚህ ጋር የምትመለከቻቸው የሚሰካኩ እንትኖች አሉ። ለእኛ ቀላል ሊመስል ይችላል፣ ግን ለልጆች በራሳቸው ይሄ አራት ማዕዘን ሆኖ ቀዳዳ አለው ብለው እሱስ ማስገባታቸው፣ ባለ ሶስት ማዕዘን ነው ብለው ለይተው ማስገባታቸው ለነሱ ብዙ ነገር ይጠቅማቸዋል፣ አይምሯቸውንም ለማበልጸግ ማለት ነውና እየተጫወቱ እነሱ ሳያውቁትም አሁን እነዚህን ለምሳሌ ስንመለከት ክቦቹን መደርደር፣ size ኣቸውን አውቆ መጥኖ በራሳቸው መደርደር ለነሱ በጣም ይጠቅማቸዋል። እና በተጨማሪ ደግሞ ሕክምና ላይ የምንጠቀምባቸው የራሳቸው ጥቅሞች አሉ። ለምሳሌ አንድ ልጅ እድሜውን ለመገመት ወይም ይሄ ንቃተ ህሊናው የምንለው የ growth and development እንለዋለን። እያደጉ በመጡ ቁጥር አንድ ልጅ አሁን ለምሳሌ ከመራመዱ በፊት ዳዴ ያደርጋል አይደለም? ስለዛ በስንት ወሩ ላይ ይሄ ልጅ ዳዴ ያደረገ፣ በስንት አመቱ ላይ ለብቻው ቆመ፣ በስንት አመቱ ላይ ተራመደ እንደሚለው ለማወቅ አሁን አንዳንድ ልጆች ሰተሻቸው እነዚህን ዝም ብሎ አራቱን ሰተን ደርድሩ ብንላቸው እስከ 1 አመት ከግማሽ የደረሱት አንድ ብቻ ሊደረድሩ ይችላሉ። አንዳንዶቹ ህጻናት ሶስት መደርደር ይችላሉ። እና ያሉበትን የእድሜ እድገትና ያሉበትን ደረጃም ለማየት ያገለግለናል ይሄ ነገር ማለት ነው። እና ሆስፒታል ውስጥ ለምሳሌ የሚመጡ ልጆች የእድገት ደረጃቸው ምን ያህል ነው ወይም የአእምሯቸው የመበልጸግ ደረጃ ምን ያህል ነው ለማለት እነዚህ የተለያዩ ነገሮችን ስጣቸውና ተጫወቱ እንላቸዋለን። እና እንዴት ይጫወታሉ፣ በምን ያህል መጠን ይደረድሩታል የሚለውን ነገር እያየን ይሄ ልጅ የደረሰበትን ደረጃ ማወቅ እንችላለን ማለት ነው። በተጨማሪ ደግሞ ለምሳሌ አንድ ልጅ 3 አመቱ ሆኖ ሰተነው ሁለት ብቻ ከደረደረ ምናልባት የአእምሮ የመበልጸግ ነገሩ ወደኋላ ቀርቷል ብለን ልናስብ እንችላለን። የዚህን ጊዜ ሐኪሙ ያንን አይቶ ያ ልጅ እርዳታ የሚያስፈልገው ከሆነ፣ ለምሳሌ አሁን autism spectrum disorder የምንለው ላይ እነሱን ልጆች እንዴት ምን ያህል ያ ነገር አለባቸው የሚለውን ነገር ለመለየት ያግዘናል ማለት ነው። እና ብዙ ጥቅሞች አሉት። በተለይ ደግሞ እዚህ ሁሉም እየተጫወተ ጊዜውን ያሳልፋል ማለት ነው።
እዚህ መጫወት ደስ ይላል። ኑ ልጆች፣ ደስ ብሎኛል ዛሬ እዚህ ስለመጣሁ።
እዚህ ጋር ደግሞ የምታዩቸው ቅድም ያልኳችሁ እነዚህ አሉ፣ ምን ያህል ይደረድራሉ የሚሉትን ነገር እናያለን። እዚህ ጋር ደግሞ ካርታዎች አሉ እየደረደሩ የሚያያቸውና እዚህ ጋር የምታያቸው የተለያዩ የሰውነት አካሎች ናቸውና ልብ አሁን የቱ ጋር ነው የሚቀመጠውን ብሎ አንስቶ አንድ ልጅ ሰክቶ ያሳየናል። እንደዚህ ማለት ነው። ልቡን ትሰጪዋለሽ መጀመሪያ እንደዚህ ነው የምንሰጣቸው ምንም ሳንሰካካ። ከዛ የቱ የቱ ጋር እየሄደ እያለ አሁን ብዙ ሰው ለምሳሌ ሳምባ ሁለት እንደሆነ የማያውቅ ብዙ ህጻን ልጅ አለ። ስለዚህ በዚህ መልክ ሁለት ሳምባ አለ።
ልብ በሳምባ መሀል ትገባለች የሚለውን የተለያየ ነገር ይማራል። በተጨማሪ ደግሞ የሀገራችን ውስጥ አሁን ለምሳሌ እዚህ ጋር ተሰካክተው ጎጆ ቤቶች መሰካካት ይችላሉ። እዚህ ጋር የምታዩት የኢትዮጵያ ካርታ አለ እና ይህን የኢትዮጵያ ካርታ እየሰካኩ ክልሎቹን እዚህ ጋር ተጽፈውላቸዋል። ይሄ ክልል ይሄ ነው የሚለውን ነገር እየሰካኩ ያሳዩናል ማለት ነው። ከዚህ በተጨማሪ እዛ ጋር የአፍሪካ ካርታ አለ፣ puzzle ኦች አሉ እና በቃ ይሄ አይምሯቸው more በቃ actively እንዲሰራ፣ plus ደግሞ በወሬ ብቻ ከምንነግራቸው ይሄን አርጉ፣ ይሄን ተማሩ፣ እንደዚህ በሉ ከምንላቸው እነዚህን ሰጥተን እንዲጫወቱ ማድረግ እንችላለን ማለት ነው። በተጨማሪ ደግሞ ይሄን እነዚህን puzzle ኦች ሰካክቶ ለጨረሱ ልጆች ሽልማቶች አዘጋጅተናል። አዎ፣ ብዙ ሽልማቶች አሉ ያዘጋጀንላቸው እና እነሱን ሁላ ነገሮች ሰካክተው ሲጨርሱ ሽልማታቸውን ያገኛሉ እና more motivated ይሆናሉ እንደዚህ አይነት ነገር ሲኖር። እና ብዙ ህጻናት ተመላልሰው የሚመጡ አሉ። ዛሬ አይተው ነገም ውሰዱን የሚሉ አሉ። እየመጡ አሁን ሁለት ዙር ቅዳሜና እሁዳቸውን እዚህ ያሳለፉ ልጆች አሉ እና በጣም ቆንጆ ነው ለእነሱ። እና አሁን እነዚህ puzzle ኦች፣ የተለያዩ puzzle ኦች አሉን፣ እነሱን እየሰሩ ይቆያሉ።
ለህፃናት በጣም ጥሩ የሆነ ፋይዳ አላቸው። ራሳቸውን ማለት የሚፈልጉትን ነገር እያዩ በስነ ስርዓት ማለት ወደፊት የሚሆኑትን ነገር እያዩ ነው እንትን እያሉ ያሉት እና አምጥቻለሁ። በጣም ደስ ብሎታል። በአጋጣሚ እሱ ዶክተር መሆን ነው የሚፈልገው። ስለዚህ እንደዛ አይነት ራዕይ ስላለው ብዙ ጊዜ ቤት ውስጥ ማለት ነው ይህንን አጋጣሚ ሳገኝ ይዤው መጣሁኝ። እዚህ ጋር ደስተኛ ሆኖ እያየ እየነካካ ደስተኛ ሆኗል። እና የተለያዩ puzzle ኦች አሉ የልጆች አይምሯቸውን እንትን ለማለት ለማስፋት ያህል በቃ ብዙ ነገር እየሰሩ ለእነሱ ጥሩ አጋጣሚ ነው የመጣላቸው።
እኔ ይመስለኝ አሁን በተለይ እስካሁን ካየናቸው ነገሮች አሁን ያለው የስርዓተ ትምህርት፣ አሁን ለምሳሌ እኛ ስንማር ስለ ልብ እነዚህ ስለ ውስጣዊ አካላት detail አልተማርንም ነበርና እዚህ የሚመጡ ልጆች በጣም የሚገርሙ ልጆች ናቸው። አሁን ልብ ውስጥ ስንት አካል አለው ልብ፣ ይሄ አካል ምንድነው የሚለውን ነገር በደንብ ያውቁታል እና በጣም attention ተሰጥቶ መሰጠቱ ይሄ ነገር በጣም ጥቅም አለው እና ብዙ ልጆች earlier በልጅነታቸው ይሄን ነገር እያዩ ማለፋቸው፣ አሁን ለምሳሌ ሕክምና ለመግባት እስከ 12 ጠብቆ እንደ አዲስ ነው ብዙ እውቀት የሚነገርሽ እና ከልጅነታቸው ጀምሮ ግን እያዩ ሲመጡ attention ኣቸው more research ላይ focus የማድረግ እንትናቸው ማጋደላቸው ውሰጅ እና አሁን more research focused የሆነ ነገር ላይ አይምሯቸው በልጽጎ ነው የሚደርሰው እዛ ደረጃ ሲደርሱና በጣም ነቅተው ነው እዛ የሚደርሱት።
የነገ ታዳጊ ህጻናቶች ህልማቸውን የሚያልሙበት፣ የነገውን ራዕያቸውን የሚያዩበትና ለማሳካት ዛሬውኑ የሚጥሩበትና የሚጀምሩበት ትልቅ መስህብ ያለው ስፍራ ነው። ከነዚህ ታዳጊ ህጻናት ነገ ላይ ኃላፊነት ያለባቸው የአሁኖቹን የጤና ባለሙያዎች የሚተኩ፣ የጎደለውን የሚሞሉና አሁን ላይ ያለውን የሕክምና አሰጣጥ በበለጠ
አገልግሎት የሚሰጥበትን ነው። እንግዲህ mini ሆስፒታል ብለን ልንጠቅሳት የምንችላት የ mini ሆስፒታል ደግሞ እዚህ እንደሚታየው የ dispatch center አለ። Dispatch center ማለት አንድ አደጋ ሲደርስ ቀጥታ ሆስፒታል የሚደወልበት ነው። ስለዚህ እዚህ ላይ ስልክ ሲመጣ እነዚህ አምቡላንሶች በሽተኛውን ቶሎ ብለው ተሯሩጠው የሚያመጡበት ነው። ከዛ ወደ emergency ነው የሚገባው። Emergency ከገባ በኋላ ደግሞ ልየታ ይደረግለታል። ከልየታ በኋላ triage ይደረጋል። Triage ማለት ልየታ ማለት ነው። ስለዚህ እንደ በሽታው ሁኔታ አረንጓዴ፣ ቢጫ፣ ቀይ እና orange በሚል label ተደርጎ እዚህ ሕክምና የሚሰጥበት ነው። ይሄ እንደምታየው እዚሁ ላይ ተኝቶ ሕክምና የሚሰጥበት፣ መድኃኒቶች እዛው ያሉበት፣ ላቦራቶሪ እዛው ያሉበት እና የተሟላ ባለሙያ ያለበት ነው። ይሄ ደግሞ በዚህ በቀኝ በኩል የምናየው የ EMR፣ electron medical records ወይም ደግሞ ወረቀት አልባ የሕክምና አገልግሎት በሆስፒታሎቻችን የምናስፋፋው ነው። እስካሁን እንደ ሀገር አቀፍ ወደ 30 የሚሆኑ ሆስፒታሎች ወረቀት አልባ ቴክኖሎጂን እየተጠቀሙ የሕክምና አገልግሎት የሚሰጡበት ነው። ከዚህ በኩል ደግሞ የምታየው ፋርማሲ አገልግሎት ነው። የፋርማሲ አገልግሎቱም ደግሞ ከዚህ ከ OPD ወይም ደግሞ ከ inpatient ወይም ከተለያዩ ቦታዎች ሐኪሞች ቀጥታ መድኃኒት ሲያዙ በኤሌክትሮኒክስ የሚሰጥበት ነው። ከዛ ይሄ ዋናው ላቦራቶሪ አለ። ይሄ ሆስፒታሉ ዋና ላቦራቶሪ እንደዚህ ላይ እንደምታየው ትላልቅ ማሽኖች የኬሚስትሪ፣ የ hematology፣ የ TB እና ሌሎችም በሽታዎች የማይክሮባዮሎጂ የሚለይበት ነው። ይሄ ደግሞ የምናየው ICU ክፍል ይባላል። ICU ክፍል ማለት የጽኑ ህሙማን ተኝቶ መታከሚያ ክፍል ነው። እዚህ ክፍል ላይ ደግሞ ICU ሕክምና ላይ በሀገር አቀፍ ደረጃ አሁን ወደ 80 የሚደርሱ ሆስፒታሎች የ ICU ክፍል አላቸው። እዚህ የ ICU ክፍል ላይ የተለያዩ አይነት ማሽኖች አሉ። እዛ እንደምታያቸው ይሄኛው ventilator፣ mechanical ventilator የሚባለው ወይም ደግሞ artificial የመተንፈሻ ማሽን፣ እንደዚሁም patient monitor ወይም የበሽተኛውን pulse rate ኡን ወይም የ pulse rate ኡን ወይ የልብ ምቱን፣ እንደዚሁም ደግሞ የአተነፋፈሱንና temperature ኡን፣ አጠቃላይ vital sign የሚባሉት የአንድ በሽተኛ monitor የሚደረግበት ነው። ከዛ የ fluid የሚሰጠውን ወይም የሚወስደውን ፈሳሽ ደግሞ የሚመጥን መሳሪያ አለው። ምክንያቱም ICU ውስጥ ጽኑ ህሙማን የተኙ በሽተኞች ወይ ኩላሊታቸው ወይ ደግሞ ሌላ የተለያዩ ኦርጋናቸው ላይሰሩ ስለሚችሉ የሚሰጣቸው ፈሳሽ የተመጠነ መሆን ስላለበት እንደዚሁ በዲጂታል ቴክኖሎጂ የተመጠነ የሚሰጣቸው ነው። ከዛ ባለፈ እዛው ICU ውስጥ የሚተኙ ህሙማን ደግሞ መንቀሳቀስም ስለማይችሉ እዛው ላይ echocardiography ወይም የልብ አልትራሳውንድ እና ሌሎች አልትራሳውንድ አገልግሎቶች፣ ABG machine የሚባል፣ እንደዚሁም ደግሞ X-ray፣ digital X-ray እና ሌሎች የ defibrillator ወይም ደግሞ ይሄ የልብ በሚያቆምበት ጊዜ ያንን ማስነሻ ማሽኖች ሁሉ ማሽኖች ያሉትና እዛ cart ኡ ውስጥ እንደሚታየው ደግሞ የመድኃኒቶች በተለይ ለጽኑ ህሙማን በሽተኞች ሊሆኑ የሚችሉ መድኃኒቶች እዛው የሚቀመጡበት ነው። የጽኑ ህሙማን ክፍል አንድ ነርስ፣ አንድ ባለሙያ ለአንድ በሽተኛ ነው የሚመደበው። የነርሶቹም ባለሙያዎቹም ደግሞ ስልጠና የወሰዱና በጽኑ ህሙማን ሕክምና ላይ ልምድ ያላቸው ነው እንትን የምናደርገውና እነዚህን ክፍሎች በተለይ ደግሞ በኮቪድ-19 ወቅት እንደሚታወቀው ይሄ mechanical ventilator በተለይ ለኮቪድ በሽታ በደንብ ብዙ ሰው ያውቀዋል ብዬ አስባለሁ። ይህንን እንግዲህ ኮቪድንም እንደ ድል ወስደን በኮቪድ ጊዜ ባገኘናቸው resource ኦች ብዙ ሆስፒታሎች ላይ ስልጠና የመስጠትና መሳሪያዎችን የማሟላት ስራዎች እየተሰሩ ይገኛሉ።
እሺ፣ እንግዲህ ዞር ዞር እያለን ያሉትን ክፍሎች እያየን እንገኛለን። ሁሉንም እንኳን ማዳረስ ባንችል ተመልካቾቻችን እዚህ ለመጎብኘት እንዲመጡ መነሻ እንዲሆናቸው ሌሎች ያሏቸው ክፍሎች፣ ሌሎች ክፍሎችን እንዲሁ ብንጠቅሳቸውና እነማን ናቸው ደግሞ የተሳተፉበት በዚህ ኤግዚቢሽን ላይ የሚለውን ብናነሳ ደስ ይለኛል።
አዎ፣ በዚህ ክፍሎች እንግዲህ ቅድም እንዳየነው የሀገር በቀል ሕክምና አለ፣ የ community ላይ የሚሰሩ፣ የማህበረሰብ ላይ የሚሰሩ፣ ይሄ ደግሞ የሆስፒታል አካባቢ ነው። የሆስፒታል አካባቢ ደግሞ በጣም ብዙ ነው ያለው። ከዚህ አልፎ dialysis ወይም ደግሞ የኩላሊት እጥበት ክፍል አለ። የ operating theater ወይም ደግሞ የቀዶ ሕክምና አገልግሎት የሚሰጥበት አለ። ከዛ rehabilitation ወይም የተሃድሶ ሕክምና የሚሰጥበት አለ። ከዛ የ medical education ተማሪዎች ደግሞ የጤና ሳይንስ ተማሪዎች የሚማሩበት፣ ወደ ሰው ኦፕሬሽን ውስጥ ከመግባታቸው በፊት ወይም ስለ ኦፕሬሽን ሰው ላይ ከመማራቸው በፊት በ laparoscopy በሚባል በ simulation የሚማሩበት የምናሳይበት አለ። ከዛ ባለፈ ደግሞ የ private ም የግል ጤና ተቋማት፣ የግል ሆስፒታሎች ደግሞ ያላቸውን ምርትና አገልግሎት የሚያሳዩበት፣ የግል ደግሞ diagnostic የላቦራቶሪና የራጅ ምርመራ ማዕከላትም እንደዚሁ በጣም ብዙ ነው ያሉት። እዚህ ጠቅሶ እንትን ማድረግ ያስቸግራል። ከ100 በላይ የሚሆኑ exhibitor ኦች ናቸው ያሉት። ከዛ ደግሞ አለፍ ስንል ደግሞ ወደ innovation እና ቴክኖሎጂ ላይ ስንመጣ ደግሞ ፈጠራ፣ አዳዲስ ፈጠራዎች በጤናው ሴክተር የሚያግዙ ፈጠራዎች ያሉበት፣ ወጣት የፈጠራ ባለሙያዎች ያወጧቸው ውጤቶች የምናይበትና የሀገር ውስጥ ደግሞ የሕክምና መሳሪያዎችና የሕክምና ግብአቶች ማምረቻ ተቋማት የሚያመርቱ ተቋማት አሉ። ከዛ ባለፈ ደግሞ የሕክምና ተቋማት ውስጥ ደግሞ የሚያገለግሉ ቁሳቁሶችን ወደ ሀገር ውስጥ የሚያስገቡ አስመጪዎችም አሉ። ከዛ አለፍ ስንል ደግሞ የኮቪድ-19 ላይ በሚመለከት ለማስታወስ የፎቶ ጋላሪ አለ። ከዛ አለፍ ብሎ ደግሞ የ digital health ላይ አጠቃላይ የጤና ሴክተር ላይ ያሉ የዲጂታል ቴክኖሎጂ solution ኦችን እንደዚሁ በብዛት የምናሳይበት ነው። ከዛ ደግሞ የ wellness center ኦች ላይ ይሄ በተለይ ደግሞ ጤናማ ህይወት እንዲኖረን የ wellness፣ በ mental wellness፣ በ physical wellness እና በ spiritual ሌሎችም እንደዚህ wellness እንትኖችን የሚያሳዩ የግል የመንግስት ያሉበት ነው። ስለዚህ በጣም ብዙ ነገሮችን እናያለን። ወደ መጨረሻው አካባቢ ደግሞ ነፃ የሆኑ የተላላፊ ያልሆኑ በሽታዎች ምርመራ እናደርጋለን። ስለዚህ የስኳር በሽታ፣ የደም ግፊት በሽታ፣ የአይን ምርመራ፣ የቆዳ እናደርጋለን። እስካሁን ከ3000 በላይ የሚሆኑ ሰዎች ይህን አገልግሎት አግኝተዋል። አንዳንዶቹም ከዚህ በፊት ደም ግፊት ወይም ደግሞ ስኳራቸው ከፍ እንዳለ አያውቁም ነበር። ስለዚህ እዚሁ ተመርምረው ወደ ሆስፒታል link ተደርገዋል። ይህንን ደግሞ የሚመረምሩልን በጎ ፈቃደኛ የሆኑ ወጣት የጤና ባለሙያዎች አሉ። ስለዚህ እዚህ ኤግዚቢሽን ማዕከል ምንም የሌለ ነገር የለም። የህፃናትም አገልግሎት አለ። ስለዚህ ከህፃናት ጀምሮ እስከ አዋቂ መምጣት ይቻላል። መግቢያው በነፃ ነው። ከዛ ባለፈ ደግሞ exhibitor ኦች ምርታቸውን እንዲያስተዋውቁ፣ አገልግሎታቸውን እንዲያስተዋውቁና የገበያ ትስስር እንዲፈጥሩ፣ እንደዚሁም ደግሞ በእለት ከእለት ደግሞ የሚያጋጥማቸውን ችግሮችና challenge ኦች እንደዚሁ ለሚጎበኟቸው ትላልቅ የመንግስት አካላት ሊሆኑ ይችላሉ፣ ሌሎች ባለድርሻ አካላት ጋር እየተወያዩ ውይይት የምናደርግበት ነው። ከዛም ባለፈ ደግሞ ወደ ተመረጡ ወደ 10 በላይ የሚሆኑ workshop ኦችና panel discussion ኦች አሉ በሳምንት ሁለት ጊዜ። እነዚህ workshop ኦችና panel discussion ኦች በተመረጡ የጤና ርዕሰ ጉዳዮች ላይ የሚመለከታቸው ባለድርሻ አካላት ጋር ሰፊ ውይይት እያደረግን እንገኛለን። በተለይ ደግሞ የጤና መድን ላይ፣ የእናቶችና የህፃናት ጤና አገልግሎት ላይ፣ የ medical tourism ላይ፣ የአገር በቀል እውቀት ላይ እና ሌሎችም በጣም ብዙ digital health ላይ፣ ሌሎችም የተመረጡ የጤና ርዕሰ ጉዳዮች ላይ ሰፊ ውይይት እየተደረገ ነው። ስለዚህ ወሩ የጤና ወር ነው።
እሺ፣ እንግዲህ ይህንን ኤግዚቢሽን የመጀመሪያም እንደመሆኑ እነዚህ የጤና ተቋማት ያላቸውን ነገር እንዲያስተዋውቁ፣ ሰዎችን መጥተው ስለ ጤናው ዘርፍ፣ የሀገራችን የጤና ዘርፍ ምን ላይ ደረሰ የሚለውን ለማሳያ ይሆናልና ምን ያህል ምቹ ነው ለሚመጡ ጎብኚዎች? እነሱን ከፋፍሎ ይሄ ለዚህ ይሄ ለዚህ ብሎ ከማቅረብ አንጻር ምን ሰርታችኋል? መጀመሪያ ላይ feedback ኡስ ምን ይመስላል?
እንግዲህ በተለይ ለጎብኚዎቻችን ምቹ እንዲሆን በየተቋማቱ ፕሮግራም አውጥተን ነው የምንጠራው። ስለዚህ እዚህ አዲስ አበባም ውስጥ ያሉ የፌዴራል እና የክልል ተቋማት በፕሮግራም ይመጣሉ። መንግስታዊ ያልሆኑ ድርጅቶች፣ የግል ድርጅቶች እንደዚሁ በወጣላቸው ፕሮግራም መሰረት እየመጡ ነው። ግን እንደዛ ስንል public ኡ ማህበረሰቡ በማንኛውም ሰዓት ከእሁድ እስከ እሁድ፣ ከጠዋት እስከ ማታ እስከ ምሽቱ 1 ሰዓት ድረስ መጥቶ በነፃ መጎብኘት ይቻላል። ስለዚህ ያው ትልቅ ስለሆነ እንደምታየው የሳይንስ ሙዚየሙ ወደ 15,000 square meter ነው። እዚህ በጣም ሰፊ ስለሆነ በአንድ ጊዜ ለምሳሌ በአንድ ቀን እስከ 10,000 ሰው ያስተናገድንበት ቀን አለና ብዙ ሰውም ቢመጣ ሰፊ ከመሆኑ አንጻር ተከፋፍለን እንትን እናደርጋለን። Technical team ኡም ደግሞ በጣም ብዙ ስለሆነ እየተከፋፈልን እንግዶቻችንን እንደዚሁም exhibitor ኦቹም ደግሞ በደንብ ተዘጋጅተው መጥተው ቦታቸው ላይ ቁጭ ብለው በቂ ማብራሪያ እየሰጡ ነው። ጥያቄም ሲጠይቋቸው እየመለሱ ነው እና በጣም ብዙ ሰው ደግሞ በተለይ ለጤናው እንግዲህ ለራስ ነው ጤና፣ እንግዲህ ለራስ ነው፣ ለቤተሰብ ነው፣ ለማህበረሰብ ነው ጤና። ስለዚህ ከዛ አንጻር የጤና እውቀት ለማግኘትና ንቃተ ህሊናን ከፍ ለማድረግ የራሱ አስተዋጽኦ ይኖረዋል። ደግሞ ብዙ ሰውም ደስ እያለው ነው ይሄንን አዳዲስ ነገሮች ይሄም ነገር እዚህ ይሰራሉ የሚለውን ነገር ለማወቅና ለመገንዘብ እድል ፈጥሯል ብዬ አስባለሁ።
ይህንን የጤና ኤግዚቢሽን ስንመለከት አብዛኛው ሰው ስለ ጤና ወይ ከታመመ ነው የሚሄደው እንጂ ጤና ተቋም እየሄድን ምርመራ የማድረግ፣ እንደ ቅርብ ነገር የማየት፣ እንደ አንድ አስፈላጊ እንደ ሸመታ የማየት ነገር ገና ነን በብዙ ህብረተሰብ ክፍል ሲታይና ይሄ ኤግዚቢሽን መዘጋጀቱ ምን ፋይዳ ይኖረዋል? እስካሁንም ካለው አቀባበል አንጻር ተነስተው ያወሩ።
አዎ፣ እንግዲህ የጤና ኤግዚቢሽኖች እንደው በእኛ ሀገር ብዙ አልተለመዱም እንጂ በሌሎች ባደጉ ሀገራት በመካከለኛው ምስራቅ፣ በአውሮፓና በተለያዩ ሀገሮች የተለመዱ ናቸው። መለመዳቸው አንደኛ ቅድም እንዳልሽው ህብረተሰቡ ስለ ጤናው ግንዛቤ እንዲኖረው ያስችላል። ሁለተኛ ደግሞ የገበያ ትስስርም ይፈጥራል። ሶስተኛ ደግሞ እዛ የሚመጡት exhibitor ኦች ምርታቸውን፣ አገልግሎታቸውን በማስተዋወቅ አዳዲስ ደንበኛ እንትን እንዲያደርጉ ያደርጋል። ይህንን ሁሉ ነገሮች እዚሁ እንደተጠበቀ ሆኖ የእኛን ደግሞ ለየት የሚያደርገው exhibitor ኦችም ሆኑ የሚመጡት ሁሉም በነፃ ነው እያዘጋጀን ያለ ነው። ስለዚህ እንደ ሌሎቹ ክፍያም የለውም። ለምሳሌ ብዙ ቦታዎች ላይ እንደሚታወቀው exhibitor ሲኮን gold፣ platinum እንደዚህ እየተመሳሰለ የሚከፈሉ ክፍያዎች አሉ። እዚህ ላይ ግን የግልም የመንግስትም ሁሉም በነፃ ነው እንትን እያደረግን ያለ ነው። ይሄ ምንድነው እኛ የፈለግነው ወደፊት culture ሆኖ ባህል ሆኖ በየአመቱ እንደዚህ አይነት ኤግዚቢሽኖችን ማከናወን ብዙ ሰው ስለ ሕክምና አገልግሎት እንዲያውቅ ያግዘዋል። ሴክተሩም ደግሞ እንዲያድግ የራሱ ትልቅ አስተዋጽኦ ይኖረዋል ብለን እናስባለን። ወደፊትም እንግዲህ ይህንን ልምድ አይተን ባለፈው አሁን የአፍሪካ CDC ዳይሬክተር ጀነራሉ ከ staff ኦቻቸው ጋር ወይም ደግሞ ከሰራተኞቻቸው ጋር መጥተው ጎብኝተውት ነበር እና በጣም ጥሩ አስተያየት ነው ሰጥተው የሄዱት። ስለዚህ ወደፊትም ሌሎችም የአፍሪካ ሀገሮችም ወይም ደግሞ ሌሎች ሀገሮችም እዚህ መጥተው exhibit እንዲያደርጉና ምርታቸውንም እንዲያስተዋውቁ ከኛም እንዲወስዱ ለማድረግ ወደ international exhibition ለማሳደግም ልምምዱም።
መረጃዎችን digitalize በማድረግ የምንሰራቸውን ስራ የምንበት ነው። ወደ ከ32 በላይ booth ኦች አሉ። እዚህ booth ኦች ላይ የምናያቸው ቴክኖሎጂዎች በጣም ብዙ ሰው የማያውቃቸው ግን የጤናውን ሴክተር ሙሉ ለሙሉ ሊቀይሩ የሚችሉ፣ ከጤናውም ሴክተር አልፎ ደግሞ ለሀገራችን ሊጠቅሙ የሚችሉ ትላልቅ solution ኦች፣ digital solution ኦች ያሉበት ነው። በተለይም የ digital health infrastructure ኣችን governance ኡ ምን ይመስላል፣ እንዴት ነው ደግሞ እነዚህን ዲጂታል ቴክኖሎጂዎች ደግሞ በአገር ውስጥ ባሉ ባለሙያዎቻችን እንዴት ነው የምናላምደው፣ እንዴት ነው የምናሳድገው፣ እንዴት ነው collaborate አድርገን የምንሰራው የምንለው ደግሞ በተለይ የ innovation hub የሚባል የቅዱስ ጴጥሮስ ሆስፒታል ውስጥ ያለ፣ የጤና ሚኒስቴር ስር ያለ የ innovation hub ወጣት የቴክኖሎጂ ባለሙያዎች አዳዲስ ቴክኖሎጂዎችን የሚሰሩበት፣ የመጡትንም ቴክኖሎጂዎች ደግሞ ወደ እኛ context የሚቀይሩበት የምናሳይበት ነው። ከዛ ባለፈ አጠቃላይ የጤናውን ሴክተር ላይ የሚመጡ ሪፖርቶችን የምንመዘግብባቸው፣ መረጃ የምናስተላልፍባቸው፣ እነዛም መረጃዎች ደግሞ ሰድሮ ለውሳኔ ሰጪዎች የምናዘጋጅባቸው ብዙ አይነት ቴክኖሎጂዎች ወይም digital solution ኦች አሉ። እነሱም ይታያሉ። ከዛ ባለፈ ደግሞ የ community ላይ የሚሰራ የ ECHIS የሚባል ወይም ደግሞ electronics community health information system አለ። ይህ የ information system የማህበረሰብ የ information system ነው። ቅድም እንዳየነው በተለይ የጤና extension ባለሙያዎቻችን በታብሌት የሚሰሩት ነው። እስካሁን ድረስ ከ20 ሚሊዮን በላይ የሚሆን ሰው የተመዘገበበት ነው። ወደ 4.2 ሚሊዮን አባወራ የተመዘገበበት ነው። ይሄ በተለይ የጤና extension ፕሮግራሙን በጣም ለማዘመንና በቀላሉ በታብሌታቸው የሕክምና አገልግሎት ወይም ደግሞ መከላከሉን ስራ የሚያግዛቸው የቲቢ፣ ኤችአይቪ፣ የማላሪያ፣ የሌሎቹም እንትኖች የጤና extension ላይ የሚሰጡ የፕሮግራሞችን እንትኖች የያዘ application ነው። ይሄ በተለይ ደግሞ ሌላው ጥቅሙ ምንድን ነው? ብዙውን ጊዜ አሁን እኛም ሀገር ለረጅም ጊዜ ቆጠራም ስላልነበረ የህዝብ ቁጥሩን ለማወቅና እዛ አካባቢ ያለውን catchment ምን ያህል target አለን፣ ምን ያህል ከ2 ዓመት በታች ያለ ህፃን አለ፣ ምን ያህል ነፍሰ ጡር እናቶች አሉ፣ ምን ያህሎቹ ክትትል አድርገዋል፣ ምን ያህሎቹ ክትባት ወስደዋል፣ ምን ያህሎቹ ደግሞ በመውለድ እድሜ ክልል ሆነው የቤተሰብ ምጣኔ አገልግሎት ይወስዳሉ የሚለውን በጣም ብዙ መረጃዎችን በቀላሉ የምናገኝበት፣ እነዚህን digitalize ያደረግንበት የምናሳይበት ነው። ሌላ ደግሞ master facility register የሚባል አለ። የጤና ተቋማት ዋና መመዝገቢያ። በዚህም ወደ 43 ሺህ በላይ የሚሆኑ የጤና ተቋማት GPS ኣቸው የት ቦታ እንደሚገኙ፣ ምን አይነት አገልግሎት እንደሚሰጡ፣ አድራሻቸው፣ ፈቃድ እንዳላቸውና እንደሌላቸው ማንኛውም ሰው የሚያይበት። ከዛ ባለፈ ደግሞ የሕክምና ግብአቶች አገር ውስጥ ከመግባታቸው በፊት ጀምሮ ከገቡም በኋላ በየፋርማሲዎቹ በሚሰራጩበት ጊዜ በተለያዩ የዲጂታል ቴክኖሎጂዎችና አማራጮችን በመጠቀም የምናውቅበት፣ ምዝገባቸውን፣ clearance ኡን የመሳሰሉትን የምናሳለጥበት በጣም ብዙ የሆኑ የዲጂታል ቴክኖሎጂዎች ያሉበት ነው። ስለዚህ እኔ ይሄንን ጠቅሼ ስለማልጨርሰው ሁላችሁም መታችሁ እንድታዩት ነው። ይሄንን መጥቶ ማየት ብዙ እውቀት ገብይቶ መሄድና የጤናው ሴክተር ደግሞ ምን ያህል ራሱን ለማዘመንና በዲጂታል አማራጮች እንግዲህ ወረቀት አልባ የጤና ስርዓት እንዲኖረን ለማድረግ እየሰራን ያለውን ስራና እያፈሰስን ያለውን ኢንቨስትመንት ለማየት እድሉን ይፈጥራል ብዬ አስባለሁ። ስለዚህ ሁላችሁም መታችሁ እንዳያመልጣችሁ እንድታዩ እንፈልጋለን። ከእሁድ እስከ እሁድ አለን፣ ከጠዋት እስከ ማታ አለን። ስለዚህ ምንም ሳንቲም ሳትይዙ ዝም ብላችሁ መታችሁ አይታችሁ ተመርምራችሁ ስፖርት ሰርታችሁ ቡና ጠጥታችሁ ወደ ቤታችሁ ትሄዳላችሁ። ይህን ሁሉ አቅርበናል። እናንተም እዚህ መታችሁ ስላያችሁን ስለጎበኛችሁንና ይዘናቸው የመጣናቸውን ቴክኖሎጂዎችና አማራጮች ወይም የጤና አገልግሎቶችን እና ምርቶችን ስላሳያችሁልን ምስጋናችን የበዛ ነው። እናመሰግናለን።
እኛም በጣም ነው የምናመሰግነው። እዚህ ያሉትን እንግዲህ አለፍ አለፍ እያለን ለማየት ሞክረናል። ተመልካቾቻችን መጥተው እንዲጎበኙ መረጃ ይሆናቸዋል ብለን እናስባለን። ስለነበረን ቆይታ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ እንግዲህ በሳይንስ ሙዚየም ያደረግነው የጤና ኤግዚቢሽን ቆይታችን የተመለከታችሁትን ይመስል ነበር። እዚህ የጤና ኤግዚቢሽን ላይ ብትመጡ ምን ምን ነገሮችን ልታዩ ትችላላችሁ በሚለው ላይ የተወሰነ መረጃ እንደሰጠናችሁ መታችሁ እንድትጎበኙ መረጃ እንዳገኛችሁ ተስፋ እናደርጋለን። የዛሬ ፋና ጤና ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ የጤና ፕሮግራም እንጠብቃችኋለን። ፋና ጤና በጤና ይቆዩ።